ሰላማችሁ ይብዛ ብያለሁ። ለዜዶ ቻናል አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤተሰብ ይሁኑ። እንግዲህ ትናንትና በተሰራው ቪዲዮ ላይ በጣም ብዙዎቻችሁ ደግሞ live ም ስላልገባሁኝ በጣም በውስጥ text ስታደርጉልኝ ነበራችሁ። በጣም ይቅርታ፣ ስልኩ እኔ ጋር አልነበረም ማለት ነው። ለዛ ነው፣ በጣም sorry። እንዲሁም እንግዲህ የትናንትና ቪዲዮ በጣም ብዙዎቻችሁን አዝናችሁበታል። ጽጌ ለምንድን ነው እንደዚህ ዳኒን እያቀፍሽ የምታቅፈው? ለምንድን ነው እንደዚህ የምትሆነው? ሩታ ተቀይራለች፣ ዳኒ እንደሚወዳት እያወቀች ነው እሱን እየሳመች ያለችው ምናምን ለምትሉ ልጆች እንግዲህ እነሱ እኔ እውነቴን ነው የምላችሁ ይሄ ቪዲዮ አብረን እንግዲህ የሚጠቅማቸውን የሚጎዳቸውን እና አብርሽዬ ጠንቅቀው ያውቃሉ። ቢሆንም ግን ሩታ ለአብርሽ ትንሽ respect የሚባል ነገር ይኑር የምትሉ ልጆች ያላችሁና ሩታዬ የምንወድሽ የምናከብርሽ ንግስቷ፣ እንግዲህ ያው ወንዶች ሲባሉ ይቀናሉ። ስለዚህ አብርሽን እንደዚህ አይነት prank ባታረጊው፣ ምክንያቱም ነገ ደግሞ አብርሽ ከዚህ የበለጠ prank እንደሚያረጋት እኔ አልጠራጠርም። ምክንያቱም ነገ ደግሞ አብርሽ እንደዚህ ብትሉ እኔ አልፋታችሁም ማለት ነው፣ አብርሽ እንዳሰርቡት ማለት ነው። ምክንያቱም ሩታ በሰራችሁ ልክ ነው አብርሽም የሚሰራው። ስለዚህ ነገም ሌላ prank እንጠብቃለን። ግን እንደዚህ ራቁት እየተሆነ ምናምን ትንሽ ይደብራል። እኔ ደበር ብሎኛል፣ ግን ተይቅርታ ጋር ማለት ነው። Audience ኦቻችን ሲያጠፉ መምከር አለብን። ስለዚህ ሩታዬ ትንሽ የብዙ ሰው አስተያየት ለምንድን ነው ሩታ፣ እኔ comment ላይ ብዙ ማለት ነው ከ100 ምናምን በላይ comment ለምንድን ነው ሩታ እምብርቷን የምታሳየው የሚል ጥያቄ ነው። እንግዲህ እሷ ሩታዬ አምናበት ነው ይሄንን ቪዲዮ እየሰራች ያለችው እና እኔ ምንም ልል አልችልም። ሰው ይሄ ነገር ይጠቅመኛል ካለ አዎ ይጠቅመዋል ብዬ ነው የምጓዘው። ስለዚህ ትዳር ለሰው ልጅ ክብር አለው። ሩታ ደግሞ ለትዳርሽ ክብር ይኑርሽ የምትሉ እንግዲህ ሩታዬ ይሄንን ቪዲዮ እንደምትሰሚው እናምናለን። ትዳር ክብር አለው፣ ግን ብዙ አይነት ነገሮች ይሰራሉ። ከዚህም በላይ እኮ prank አለ፣ ግን አብርሽዬን በማይጎዳ መልኩ ሩታዬ እላለሁ። መልእክቴ ይሄ ድረስ ለአብርሽ አድርሱ አድርሱ ለምትሉ ደግሞ አብርሽ ስንቱን መልስ መልሶ ይችለዋል። ስለዚህ ይስሩበት እላችኋለሁ ማለት ነው። እንዲሁም የተንቢ ወንድ ይወልዳል። ጉድ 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 ጉድ! አይቶ ተሰምቶ የማይታወቁ ደግሞ እየተንቢ የማታመጣብን ጉድ የለ። የቡታጅራ ወንዶች መውለድ ሊጀምሩ ነው እያለች ትናንትና በላይ በቪዲዮዋ ተቆርጦ ደርሶ ነው በነገራችን ላይ እንጂ ያዳምጫት አለምታትና እኔ የለውኝም። እና እንዴት ወንድ ይወልዳል? እንዴት አድርጎ ነው የሚወልደው? አረ ምን አይነት ዘመን ላይ ደረሰን? በዛ ላይ ደግሞ ወንዶች ተጠንቀቁ፣ ሴት ኩላሊት ታወጣለች። أعوذ بالله من الشيطان الرجيم። ይቺ ሴትዮ ግን ምንድን ነው የምታመጣብን? እውነት የተንቢ እውነት እውነት በጣም እኔ ራስሽ ላይ ተሽ ከሆነ በጣም ተግማምተሽብናል ማለት በጣም የተንቢ አትርከሽ፣ ረከሽ እኮ በጣም። እንዴት እንደዚህ አይነት ቋንቋ ትጠቀሚያለሽ? ወንድ ልጅ ከመቼ ጀምሮ ነው አንቺ 666 ልትሆኝ ነው እንዴ? አረ ነውር ነው ቤተሰብ እንዴ! የተንቢን ምከሯት። እዛው ያላችሁ የቡታጅራ ዩቱበሮች ወንዶች ማንነታችሁን የተንቢ ዝቅ እያደረገቻችሁ ነው። ይድረስ ለቡታጅራ ወንዶች ዩቱበሮች በሙሉ ሰላም ሁኑ።